በሶማሌ ክልል ባለፉት ጥቂት ዓመታት መንግስት ለሕዝብ ጥያቄ ምላሽ እየሰጠ መሆኑን የሚያሳዩና የክልሉን ገጽታ የቀየሩ የመንገድ መሰረተ ልማቶች መገንባታቸውን የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳድሩ ለኢዜአ እንዳሉት በፌዴሬሽን ምክር ቤት ሪፖርት መሰረት ከሀገራዊ ለውጡ በፊት በነበሩ አስርት ዓመታት የሶማሌ ክልል በሰላም እጦትና በተለያዩ ምክንያቶች በመሰረተ ልማት ተደራሽነት ወደ ኋላ ቀርቷል። ክልሉ ሰፊ የቆዳ ሽፋን ቢኖረውም ዞኖችን የሚያገናኝና የሕዝቡን አገልግሎት የሚያሳልጥ የመንገድ መሰረተ ልማት እንዳልነበር ነው ያነሱት። ከሀገራዊ ለውጡ ወዲህ ባሉት 6 ዓመታት ክፍተቱን ለማካካስ ትልቅ ትኩረት መሰጠቱን ገልጸዋል። በፌዴራል መንግስት በጀት ብቻ 2000 ኪሎ ሜትር የሚረዝሙ 17 የአስፋልት መንገድ ፕሮጀክቶች በግንባታ ላይ መሆናቸውን በማሳያነት ጠቅሰዋል። በክልሉ በጀት ደግሞ ተጨማሪ 1000 ኪሎ ሜትር የጠጠር መንገዶች እየተገነቡ መሆኑን ጠቅሰው ይህም የገጠር መንገድ ሽፋኑን ወደ 2200 ኪሎ ሜትር ከፍ ያደርገዋል ብለዋል። በክልሉ መንግስት ከተጀመሩ የመንገድ መሰረተ ልማቶች መካከል እስከ 80% ያህሉ አገልግሎት መስጠት መጀመራቸውንና ቀሪዎቹንም በተያዘላቸው ጊዜ ለማጠናቀቅ እንደሚሰራ ገልጸዋል። ጅግጅጋን ጨምሮ በክልሉ አራት ትላልቅ ከተሞች ደግሞ 50 ኪሎ ሜትር የውስጥ ለውስጥ አስፋልት መንገዶች መገንባታቸውን ተናግረዋል። በአጠቃላይ በመንገድ መሰረተ ልማት ዘርፍ የተሰሩ የልማት ስራዎች ለህዝቡ የልማት ጥያቄ ምላሽ የሰጡና የክልሉን ገጽታ የቀየሩ መሆናቸውን ርዕሰ መስተዳድሩ አስረድተዋል። ክልሉን ከአጎራባች ክልሎች ጋር ከሚያስተሳስሩ የአስፋልት መንገድ ፕሮጀክቶች መካከል የፊቅ ሀመሮ ኢሚባሌ፣ የባቢሌ ፊቅሎት፣ የፊቅ ሀመሮ ኢሚባሌ፣ የቁንዲ ጎሮዳ ሞሌ ጅብሪል ፕሮጀክት፣ የጨሪቲ ጎሮ በቅቅሳ ጎሮዳ ሞሌ፣ የድሬዳዋ ሸንሌ፣ የጅግጅጋ ገላልሼ ደገ ህመደው ሰገግ መንገድ ፕሮጀክቶች ይጠቀሳሉ።